እንግዳችን እንግዲህ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር ናቸው፣ መጋቤ ሐዲስ እሸቱ አለማየሁ። ከእሳቸው ጋር እንግዲህ የትንሣኤ በዓል አከባበርን በተመለከተ አንዳንድ ነገሮችን እያነሳን ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት እንግዲህ አንዱ የትንሣኤ በዓል ነው። ይህ የትንሣኤ በዓል ምንድን ነው? እስቲ እንዴት ነው አከባበሩ እስከሚለው ብንጀምር።
ይህንን ፕሮግራም የሚከታተሉ ሁሉ እንኳን አደረሳችሁ እላለሁኝ። ወደ ጥያቄሽ ስንመጣ ከዘጠኙ አበይት የጌታ በዓላት መካከል አንደኛውና ዋነኛው ትንሣኤ ነው። እንዲያውም ሌሎቹ በዓላት ሁሉ ትርጉም እንዲያገኙ ያደረገ በጣም ትልቅ በዓል ነው። ጌታ ተጸነሰ፣ ተወለደ፣ ተጠመቀ፣ አስተማረ፣ ሌሎቹ ስራዎች ሰራ። ሆሳዕናን በአህያ ወደ ቤተ መቅደስ ገባ። በደብረ ዘይት ስለ ዳግመኛ ምጽአቱ አስተማረ። በደብረ ታቦር አምላክነቱን ጌትነቱን ገለጠ። እነዚህ ሁሉ ነገሮች በጠቅላላ ትርጉም ያገኙት በዚህ በዓል ስለሆነ ይሄ በቤተ ክርስቲያናችን በጣም ትልቅ ትርጉም ያለው በዓል ነው። ምክንያቱም ተወልዶ ቢቀር፣ ተጠምቆ ቢቀር፣ ሌሎች ሌሎች ስራዎች ሰርቶ ቢቀር በሞቱ ነው ካሳ ያገኘ ነው፣ በመነሳቱ ነውና ትልቁ በዓላችን ነው። እንግዲህ ትንሣኤ በመጀመሪያ ደረጃ ግሱ ቋንቋው ግዕዝ ነው፣ መነሳት ማለት ነው። አንድ በአራተኛው መቶ ክፍለ ዘመን የነበረ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ታላቅ ሊቅና ጻድቅ ቅዱስ ሲናገር ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ ኢየሱስ ክርስቶስ ከሞት በመነሳቱ መቃብርን ድል ነስቶ የሞትን ማሰሪያ በጣጥሶ ሙስና መቃብርን አጥፍቶ በመነሳቱ ለእኛም ወደፊት ሞትን ድል ነስተን መቃብርን አሸንፈን መፍረስ መበስበስን ድል ነስተን በነፃነት እንደምንነሳ አስተምሮናል ይላል። እንዲያውም ትንሣኤ ከክርስቶስ የክብርና የግብር ስሞች መካከል አንዱ ነው። ክርስቶስ ትንሣኤ ይባላል። ክርስቶስ ከሙታን በመነሳቱ ሁለት ነገሮች ተገኝተዋል ብዬ አምናለሁ። አንደኛ የሰው ልጅ ምድራዊ ሕይወቱ፣ ዓለማዊ ኑሮ ያለበት ፖለቲካዊ፣ ኢኮኖሚያዊ አስተሳሰቦቹ ሁሉ በተስፋ ላይ እንዲመሰረቱ አድርጓል። ምክንያቱም ክርስቶስ ሙቶ በመነሳቱ ከሞት በኋላ መንግስት መኖሩን አረጋግጠናል። ከሞት በኋላ ሕይወት መኖሩን አረጋግጠናል። የምንገባበት ዘላለማዊ መንግስት አለ። ዘላለማዊ ሰማያዊ ዜግነት አለን። አምላካዊ ልጅነት አለን። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደናል። መንግስተ ሰማያት እንገባለን። ያ እንድንገባ የሆነው በክርስቶስ ትንሣኤ ነው። እዛ ለመግባት ደግሞ ምድራዊ ሕይወታችን መለኪያ ነው፣ መመዘኛ ነው። እዚህ የኖርነው ኑሮ ውጤት፣ እዚህ የሰራነው ስራ ግምገማ ሂደት ነው እዛ ሊያስገባን የሚችለው። እና ስለዚህ ሰዎች ምድራዊ ሕይወታቸውን በትክክል እንዲመሩ፣ እንዳይጨካከኑ፣ እንዳይገዳደሉ፣ አንዱ በአንዱ ለአንዱ ለአንዱ እንዲራራ መንገድ ከፍቷል። እንግዲህ ሞቱ ትንሣኤው የሞቱ ውጤት ነው። ሞቱ የስቅለቱ ውጤት ነው። ስቅለቱ የመወለዱ ውጤት ነው። መቼም አሁን 55 ቀን በጾም ቆይተን ፋሲካውን እናከብራለን። ሞተ ብለን አንቀርም። ሞተ፣ ተገነዘ፣ ተቀበረ ብለንም አንቀርም። ተነሳ ተነሳ ብለን አንቀርም። ከ40 ቀን በኋላ ደግሞ አረገ ብለን እናከብራለን። ስለዚህ መከራ ቀድሞ፣ ችግር ገጥሞ፣ ፈተና ቀድሞ ቀጥሎ የሚመጣው ደግሞ ሕይወት ነው። እንደምታውቂው ገበሬ በሐምሌ በነሐሴ ጭቃውን፣ ዝናቡን፣ ረሃቡን፣ ጥሙን ታግሶ የሚዘራው በጥር በታኅሳስ የምርቱን ውጤት ተስፋ ስለሚያደርግ ነው። እኛም ስንሞት ትንሣኤያችንን ተስፋ አድርገን ነው። ምክንያቱም እንደው ዝም ብለን ሰው ሲሞትብን ላሸዋ ለሲሚንቶ አስረክበን አይደለም የምንመጣው። አሁን የምናስረክበው ክርስቶስ እንደተነሳ እንደምንነሳ፣ ክርስቶስ ሞትን ድል እንደነሳ፣ የመቃብርን ወጥመድ እንደበጣጠሰ፣ እኛም ይሄ እድል እንደሚጠብቀን በተስፋ ስለሆነ የምንቀብራቸውን ሁሉ ወደ ሰማያዊ መንግስት እንደምንሸኛቸው እንጂ አፈርና ድንጋይ ጭነንባቸው እንደምንመጣ ፈርሰው በስብሰው ይቀራሉ ብለን ፊታችንን ነጭተን ጸጉራችን ተናጭተን እንባችንን አፍሰን ተስፋችንን ቆርጠን አይደለም የምንቀብራቸው። ለዚህ ትንሣኤው በጣም ትልቅ ትርጉም አለው ብዬ አምናለሁ።
ከትንሣኤ በዓል ምንድን ነው ሊማር የሚችለው? ምንድን ነው የሚያስተምረን ይህ የትንሣኤ በዓል?
ትንሣኤው የሚያስተምረን ክርስቶስ በመነሳቱ ትንሣኤያችን አውጆልናል፣ ተነስቷል። ቅድም የጠቀስኩት ጥቅስ የሚነግረን እኮ ይሄን ነው። እሱ በመነሳቱ ምንድን ነው ያገኘ ነው ስትይ ቅድም እንደተባለው በምድራዊ ኑሯችን እዚሁ ብቻ የምንቀር አይደለንም። አሁን አንዳንድ ሰው አሁን ንግዱ ከተሳካለት፣ ትዳሩ ከተሳካለት፣ ጥያቄዎቹ ከተመለሱለት፣ የመኖር ፍላጎቱ ከተሳካለት በቃ ጥያቄ ሁሉ አከተመ ብሎ ሊያቆም ይችላል። ነገር ግን እኛ ከስጋዊ ጥያቄ ከምድራዊ ጥያቄ ያለፈ ሰማያዊ ጥያቄ አለብን። ከሞት ወዲያ ሕይወት ይጠብቀናል። ይህ ሀገር ሲያልፍ ሰማያዊ ሀገር ትጠብቀናለች።
ያንን ተስፋ ማድረግ አለበት የሰው ልጅ። እንደው ዝም ብሎ መብላት፣ መጠጣት፣ መልበስ፣ ስጋዊ ፍላጎትን ብቻ መሰረት አድርጎ መንቀሳቀስ አይገባውም። እንደ እንስሳት ፈርሰን በስብሰን የምንቀር ሰዎች አይደለም። ተነስተን መንግስት እንወርሳለን፣ ሀገር እንወርሳለን፣ ሰማያዊ መንግስት አለ። ስለዚህ በትንሳኤው የምንማረው እሱ ሞቶ እንዳልቀረ እኛም እንነሳለን፣ እሱ ተቀብሮ እንዳልቀረ እኛም መቃብር እንዲላስነስተን በክብር ወደ ሰማይ እንወጣለን። ስለዚህ ለዛ ዝግጅት ማድረግ አለብን ማለት እኮ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት አንዱ የትንሣኤ በዓል ነው። ይህ በዓል እንግዲህ ከሃይማኖታዊ ስርዓቱ ባሻገር ምን አይነት ማህበራዊ ፋይዳ ይኖረዋል?
እንግዲህ ትንሣኤ ብቻ አይደለም። የእምነት በዓላት በጠቅላላ ሁለት ተስፋ ነው ያላቸው። በሰማይ በጥቅሉ ሃይማኖት ሁለት መንገድ ነው ያለው። እንደ ሌሎቹ ነገሮች አንድ መንገድ ብቻ አይደለም። ምክንያቱም ሌሎቹ ፍልስፍናው፣ ፖለቲካው፣ ኢኮኖሚው፣ የሳይንሱ፣ ቴክኖሎጂ ብትዩ እስከ መቃብር ሰውን ሸኝቶ የሚመለስ ነው። ከመቃብር ወዲያ እስከ ሞት ወዲያ የሚያገባው ነገር የለም። ሃይማኖት ግን ቀደም ሲል እንዳብራራሁት የሁለት ዓለም ነዋሪዎች ያደርገናል። በዚህም ዓለም እንኖራለን፣ በወዳኛውም ዓለም እንኖራለን። በዚህም ዓለም ስንኖር እንድናውቅበት ይህን ዓለም ዘመኑን ዋጁ ማለት ነው። በዚህ ዓለም በምትኖሩበት ጊዜ ፈሊጠኞች ሁኑ። አንቺ ከጎረቤትሽ ጋራ፣ ከባለቤትሽ ጋራ፣ ከጓደኞችሽ ጋራ እንዴት ነው የምትኖሪው? ይሄንን ማህበራዊውን ቅርጻችን ጭምር ሃይማኖት ይቃኛል፣ ይመለከተናል ማለት ነው። ስለዚህ ሰዎች በማህበራዊ ህይወታቸው ተግባብተው፣ ተስማምተው፣ ተደማምጠው፣ ልዩነቶቻቸውን አጥብበው፣ ችግሮቻቸውን አስወግደው እንዲኖሩ ሃይማኖት ያስተምራል። ስለዚህ በሰማይ ለምናገኘው ጽድቅ እዚህ የምንሰራው ስራ መሰረት ነው ካል እዚህ የምንሰራው ስራ ደግሞ ከሌሎች ሰዎች ጋር ለሚኖረን ግንኙነት ቦታ ይሰጣል ማለት ነው። ስለዚህ ታውቂያለሽ፣ እኛ ህዝብ አብሮ መብላት ያውቃል፣ አብሮ መጠጣት ያውቃል። እንደውም ከነ ስማችን እኮ አብሮ መብላት ይሰብካሉ፣ አብሮ መስራትን ብዙ አያውቁበትም እንባላለን አይደለ? ስለዚህ በማህበራዊ ኑሯችን ከጎረቤቶቻችን ከቤተሰቦቻችን ጋር የምንገናኝበት ነውና ሃይማኖት ምድራዊም ሰማያዊም አንድነት የሚመጣበት ነው ማለት ነው።
የተለያዩ በዓላትን እንግዲህ ስናከብር እንዴት ነው አከባበራችን? ለምሳሌ በተለያዩ በዓላት ላይ የተለያዩ ነገሮችን በቤታችን ውስጥ እናካትታለን። ለምሳሌ ዶሮ፣ በግ፣ የተለያዩ ነገሮች። ይህ ከሃይማኖት አንጻር እንግዲህ በግ የሚያረደ ዶሮ የሚያረደ በዓሉን ያከበረ ነው የሚባለው። ግን እንደው እንደየኑሯችን ነው እያከበርን ያለ ነው።
በመጀመሪያ ደረጃ ሃይማኖቱ ከነዚህ ጉዳዮች ጋር ግንኙነት የለውም። ምን በላ ጥያቄ አይደለም። ምን ለበስ፣ ምን በላ፣ የት አደርክ የሃይማኖት ጥያቄ አይደለም። ሃይማኖታዊ ችግርም አይደለም። የቆሎ በላ፣ ቂጣ በላ፣ ስጋ በላ፣ ድንች በላ፣ እንጀራ ጋገረ፣ ንፍሮ ቀቀለ፣ ቆሎ ቆላ፣ ዳቦ ደፋ፣ ይሄ የሃይማኖታዊ ችግር አይደለም። ይሄ የወደደውን ባገኘው አቅሙ። ምክንያቱም ትንሣኤውን ስታከብር ምን በልተሃል? ዶሮ ሳታርድ፣ በግ ሳታርድ፣ ቅርጫ ሳትገባ፣ ዳቦ ሳትደፋ፣ ጠላ ሳትጥል፣ ጠጅ ሳትጥል ምነው አከበርክ ብሎ እግዚአብሔር አይጠይቅም። የታወቀ ነገር ነው። ነገር ግን ሰዎች ነንና በዓላት ብዙን ጊዜ ከምግብ፣ ከመጠጥ፣ ከልብስ፣ ካለባበስ ጋር ይገናኛሉ። ከቤት ቅርጽ ጋር ይገናኛሉ። መቼም ሰው ዓመቱ ሙሉ መደሰት አይችልም። ዓመቱ ሙሉ አለባበሱን ሊቀይር አይችልም። ዓመቱን ሙሉ ቤት ቅርጽ ሊቀይር አይችልም። ሰው የገንዘብ እጥረት አለ፣ የጊዜ እጥረት አለ፣ የኢኮኖሚ እጥረት፣ የብዙ ነገሮች እጥረት አለ። ስለዚህ በዓል ሲመጣ አመጋገባችን ይቀየራል። ይሄ አመጋገባችን ተቀየረ ማለት ግን አንጻራዊ እኮ ነው። አሁን ለምሳሌ ዘወትር ስጋ የሚበላ ሰው እኮ አመጋገቡን ለመቀየር ሽሮ ነው የሚበላው እኮ፣ ሌላ ነገር እኮ የለም። መቼም ለመዝናናት እኮ ለምሳሌ አንድ ፓይለት አውሮፕላን ሊያዝናናው አይችልም። አንድ ሳይንቲስት በሳተላይት መብረር ሊያዝናናው እኮ አይችልም። አንድ ትልቅ ባለሀብት ትልልቅ ሆቴሎች ሊያዝናኑት አይችሉም። ለመዝናናት ፓይለቱ በባጃጅ ሲሄድ ነው የሚዝናናው። ሁልጊዜ አዲስ መኪና መንዳት የለመደ ሰው በጋሪ ሲሄድ ነው የሚዝናናው። ስለዚህ ሕሊናችን ውስጥ ነው መዝናናቱን የምንፈጥረው፣ ሕሊናችን ውስጥ ነው ደስታውን የምንፈጥረው እንጂ ወደ አፋችን የሚገባው ነገር ሆድን ከመሙላትና ረሃብን ከማስታገስ ያለፈ ሃይማኖታዊ ፋይዳ የለውም ማለት ነው። ስለዚህ ዶሮም ታረደ፣ በግም ታረደ፣ ቅርጫም ተገባ፣ ድንችም ተቀቀለ፣ ጎመንም ተቀቀለ፣ ቆሎም ተቆላ፣ ንፍሮም ተቀቀለ፣ ይህ አይደለም ጥያቄው። ሕሊናችን ካመነ፣ አይምሯችን ካመነ፣ የሚያስቸግረን የሚያስጨንቀን ሁሉ እግዚአብሔር ላይ ከጣል፣ ከምግብ በላይ፣ ከልብስ በላይ፣ ከመጠጥ በላይ፣ ከነዚህ ሁሉ በላይ የሆነ አምላክ አለ። ስለዚህ እንደው አመጋገባችን አይ በዶሮ አርጄ በግ ቀርቶብኛል፣ በግ አርጄ ቅርጫ ቀርቶብኛል እያሉ በተራ ስጋዊና ዓለማዊ ጥያቄዎች ጭንቅላታቸውን ወጥረው ከእውነተኛው ደስታ እንዳይርቁ እንደው በዛ አጋጣሚ ማሳሰብ እወዳለሁ።
እንደ ልምድም ተደርጎ እየተወሰደ ነው። ለምሳሌ ነጭ በግ፣ ጥቁር በግ ምናምን የሚሉት ነገር አለ። ይህስ እንዴት ነው?
ይህ በአዲስ ኪዳን ያከተመ ጉዳይ ነው። በብሉይ ኪዳንም ቢሆን የከለሩ ጉዳይ ብዙ አስጨናቂ አልነበረም ለነገሩ። ነገር ግን በብሉይ ኪዳን የነበረው ኃጢአት በበግ ደም፣ በፍየል ደም፣ በጊደር፣ በኮርማ፣ በላም፣ በበሬ፣ በእንስሳት ደም ይሰረይ ነበረ። ይሄ የኃጢአት ስርየት በደም መፍሰስ ነበር የሚከናወነው በብሉይ ኪዳን። በሐዲስ ኪዳን ግን እውነተኛው በግ፣ አማናዊው በግ፣ ንጹሑ በግ፣ የዋሁ በግ፣ ከድንግል ማርያም የተወለደው ስጋ የለበሰው ረቂቅ መለኮት ከግዙፍ ስጋ፣ ሕያው መለኮት ከሟች ስጋ፣ ዘላለማዊ መለኮት ከጊዜያዊ ስጋ ጋር ተዋህዶ በመስቀል ላይ በመሰዋቱ የበጎች፣ የፍየሎች፣ የላምና የበሬዎች፣ የኮርማዎች፣ የጊደሮች የጠቅላላ የነዚህ ሁሉ ደም ማክተሚያ፣ መደምደሚያ፣ መቋጫ አግኝቷል። ስለዚህ በበጎች color ላይ ነጩ በግ ምን አይነት የፕሮቲን ልዩነት ካለው ሐኪሞችና የስነ ምግብ ባለሙያዎች ያውቁታል። በሱ ጉዳይ ዝርዝር እንትን የለኝም። ማረጋገጫ መስጠት የምችለው ግን ነጭ በግ፣ ቀይ በግ፣ ቀንዳም በግ፣ ቀንድ የሌለው በግ ይሄ ምንም ከሃይማኖት አንጻር ያከተመ ጉዳይ ነው። አሁን በሐዲስ ኪዳን እውነተኛው በግ ንጹሕ በግ ኢየሱስ ክርስቶስ ተሰውቷል። አኮኑ ፋሲካችን ክርስቶስ ታርዷል። የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ተብሎ መደምደሚያ ተሰጥቶታል። ስለዚህ ይሄ ከሃይማኖት አንጻር ፋይዳ የለውም።
መስዋዕት በማሰብ ምንድን ነው ማድረግ የሚገባው?
ኢየሱስ ክርስቶስ ያደረጋቸው ነገሮች በጠቅላላ ሁለት ገጽታ ያላቸው ናቸው። አንደኛው አርአያነት ነው። አንደኛው ዋነኛው ቤዛነት ነው፣ አዳኝነት ነው። ከስሙም እንደምነሳው ኢየሱስ ማለት መድኃኒት ነው። መድኃኔ ዓለም ማለት የዓለም መድኃኒት ነው። ዓለምን በሞቱ ሞታችንን ድል ነስቷል። በመቀበሩ ትንሣኤያችንን አውጆልናል። በመራቆቱ የብርሃን ልብስ አልብሶናል። ሐሞት ኮምጣጤ ጠጥቶ የሕይወት ውሃ አጠጥቶናል። እሱ የእሾህ አክሊል ተደፍቶበት እኛን የብርሃን የዘውድ አክሊል እንድንደፋ አድርጎናል። ይሄ የድህነት ጉዳይ ነው። በሌላ በኩል ደግሞ አምላካችን ሆነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ታላቁ ሊቅ ቅዱስ ቄርሎስ እንደተናገረው የነገሮች ሁሉ ጥቅሳችን፣ አብነታችን፣ አርአያችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አድርጉ እኔ እንደወደድኳችሁ፣ እንዲያውም ሐሙስ ማታ እግር ካጠበ በኋላ እኔ ጌታችሁ ስሆን፣ አለቃችሁ ስሆን፣ ጌት የበላያችሁ ስሆን እናንተ ተንበርክካችሁ ልታጥቡኝና ልታገለግሉኝ ሲገባ እኔ ተንበርክኬ አደግድጌ እግራችሁን አጥቤያለሁ። እናንተም ከማሁ ይደለወክሙ ትሕጽቡ እግረ ቢጽክሙ፣ እናንተም እንዲሁ የወንድሞቻችሁን የጓደኞቻችሁን እግር ልታጥቡ ይገባል ብሏል። ስለዚህ ኢየሱስ ክርስቶስ እኛን ኃጢአተኞቹን ከወደደ፣ ድሃውን ከወደደ፣ ችግረኛውን ከወደደ፣ ኃጢአተኛውን ከወደደ፣ ተስፋ የቆረጠውን፣ አንገቱን የደፋውን፣ ከክብሩ የተዋረደውን፣ ደስታ በሐዘን ብርሃኑ በጨለማ የተዋጠውን፣ ከህይወት ወደ ሞት የመጣውን የሰው ልጅ ፈልጎ ከመጣ እኛ ደግሞ በአንጻሩ እንደሱ የመሰቀል የመቸንከር ትልቅ ዋጋ የመክፈል አቅምና ፍላጎት ችሎታ ባይኖረን በአቅማችን የምናደርገው ነገሮች አሉ። እሱ ስጋውን ቆርሶ እንዳበላን ዳቦ ቆርሰን ብናበላ ከባድ ነገር አለ። እሱ ደሙን ቀድቶ አጠጥቶናል። እኛ ውሃ ለተጠሙ ብናጠጣ ከባድ አይደለም። እሱ ተራቁቶ አድኖናል። እኛ ደግሞ ለተራቆት ልብስ ብንሰጣቸው፣ አሳዳጊ ላጡ ሕፃናት፣ ጧሪ ቀባሪ ላጡ ሽማግሌዎች፣ ጤንነት ለከዳቸው፣ ዘመድ ላገለላቸው፣ ገንዘብ ለሸሻቸው፣ ሕይወት ጨለማ ለሆነባቸው፣ ተስፋ ለቆረጡ ሰዎች ብንደርስላቸውና አይዟችሁ ብንላቸው፣ እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ድሆች የክርስቶስ ወንድሞች ናቸው ነው የሚለው። ወንድሞቹን ሜዳ ላይ ስናገኛቸው የንጉሠ ነገሥቱን የጌቶቹን ጌታ የነገሥታቱን ንጉሥ የኢየሱስ ክርስቶስ ወንድሞች በየቦታው ወድቀዋልና የንጉሡን ወንድሞች መርዳት ለራስ ነው ክብሩና እንዲያው ብንረዳዳ በነፍስም በስጋም በረከት አለው። የህሊና እርካታም ነው፣ ለነፍስም ጽድቅ ነው።
ትንሣኤ በዓል ከመከበሩ በፊት ለ55 ቀናት ያክል ሲጾም የነበረው ሕዝበ ክርስቲያኑ ከቅባት ጋር እንግዲህ በአንዴ ሲገናኝ ያው ከጤናም አንጻር አይመከርም እና እንደው ሃይማኖት ውስጥ ምን ያዛል እዚህ ላይ?
ሃይማኖት የተመጣጣኝ ምግብ መጽሐፍ አይደለም። ይሄ ሳይንሳዊ የስነ ምግብ ባለሙያዎች፣ ሳይንቲስቶች ወይም ደግሞ ሐኪሞች የሚሰጡት ምክር ነው። ይሄ በቆሎ በላ ቫይታሚን ሲ ቫይታሚን የሚባለው ስራ በሃይማኖት ውስጥ አይሰራም። እንግዲህ የምናከብረው መንፈሳዊ በዓል ነው፣ የሃይማኖት በዓል ነው። 15 55 ቀንም የጾም ነው አተን አይደለም፣ ቸግሮን አይደለም፣ ወደን የፈቃድ ረሃብተኞች ነን። 55 ቀንም ቢሆን እንጀራ ከመሶባችን፣ ወጡ ከድስታችን፣ የሚጠጣው ከጓዳችን ሳይጠፋ ፍሪጃችን በመጠጥ ተሞልቶ ድስታችን በወጥ መሶባችን በእንጀራ ተሞልቶ ነው። እየፈለግን መብላት እየቻልን አልበላንም፣ መጠጣት እየቻልን አልጠጣንም፣ ማረድ እየቻልን አላረድንም። ስለዚህ አሁን ሰው አንዳንዱ ሰው ምንድነው በግድ ታስሮ እንደው ጾመ ልጓም ፈታልኩ እስከሚባለውም እኮ ብዙ ጊዜ በግድ የተለጎመ፣ እንደውም አባቶች ጾመ ልጓም ያሉ ልጓም አንድ ፈረስ አንድ በቅሎ አቅጣጫ እንዳይስት ልክ ዛሬ ለመኪና ፍሬን እንደተበጀው ከበቅሎ ታይቶ እኮ ነው ፍሬን የሚመጣው አይደለም የመኪናው ፍሬን። ልክ አንድ በቅሎ አንድ ፈረስ ቅርጽ እንዳይስት መንገድ እንዳይስት የተጫነውን ሰው እንዳይጥለው ልጓም ያስፈልገዋል። ጾመ ልጓም ጾም ልጓማችን ነው። ስጋዊ ፍላጎታችን ደንብሮ ገደል ይዞን እንዳይገባ፣ ሆዳችን ገደል ይዞ እንዳይገባ፣ የመብላት የመጠጣት ፍላጎት ገደል ይዞ እንዳይገባ እንደ ልጓም ሲያገለግለን ነበር ነው ሐሳቡ።
ስለዚህ 55 ቀን በሙሉ እንደው እንደ ታስሮ እንደተፈታ ሰው ስጋ ላይ በቀል፣ ስጋን መበቀል፣ ቅቤን መበቀል፣ በቀሉ ስጋው መልሶ ይበቀላል። 55 ቀን አድፍጦ ቆይቶ የሽምቅ ውጊያ ነው የሚያካሂድብን ማለት ነው በተዘዋዋሪ። እና እኔ በዚህ ላይ መጥነው ቢበሉ፣ መጥነው ቢጠጡ፣ መጥነው መጥነው ሁሉ ነገር ቢያደርጉት ደስታቸውን በገዛ እጃቸው ባይገሉት ደስ ይለኛል በበኩሌ።
መልካም። በአጠቃላይ እንግዲህ በዓሉን ስናከብር የተለያዩ የእምነት ተከታዮች አሉ። እንዲሁም በአካባቢያችን ካሉ ሰዎች የተቸገሩ በመርዳት አጠቃላይ በጋራ ከማክበር አንጻር፣ በዓሉን በአንድ ላይ ከማክበር አንጻር እስቲ እንዴት ነው መከበር ያለበት?
እንግዲህ በጥቅሉ ከላይ ያነሳሳናቸውን ሀሳቦች ጠቅለል አድርጎ ለማስቀመጥ ያህል እኛ ክርስቲያኖች ነን። ይህን በዓል የምናከብር ክርስቲያኖች፣ ይህን በዓል የምናከብር ክርስቲያኖችም ነን፣ ሰዎችም ነን፣ ኢትዮጵያውያንም ነን። እንደ ክርስትናችን የክርስቶስ ሙቶ መነሳት ተስፋችን ስለሆነ በደስታ ልባችንን በንስሐ ልብሳችንን በውሃ አጽድተን ሆዳችን ምግብ እየበላን እየጠጣን እየተደሰትን ቅርጹን በጠበቀ ሁኔታ መስመር ባልዘለለ ሁኔታ እናከብረዋለን። እንደ ሰውነታችን ደግሞ ጎረቤቶቻችን እንደ ሰውነታችን ሰው እንስሳት አይደለንም፣ አራዊት አይደለንም። ክብር እየተሰማን ሰው በሰውነቱ የሚሰማው ክብር አለ። አሁን እንደ ክርስቲያን ብቻ ሳይሆን እንደ ሰው የሚሰማን ደስታ አለ። እንደ ሰው የሚሰማን ሰው የሚያደርገውን ነገር እናደርጋለን። እንደ ክርስትናችን መንግስተ ሰማያትን እናስባለን። እንደ ሰውነታችን ደግሞ ምድር ያለንበትን አካባቢ እናስባለን። እንደ ኢትዮጵያዊነታችን ደግሞ ምንም አይነት እምነት እንከተል፣ ምንም አይነት ቋንቋ እንናገር፣ ምንም አይነት ፖለቲካዊ አመለካከት ይኑረን፣ ምንም አይነት የተለያዩ ጉዳዮች ይኑረን፣ በመልክ፣ በሀብት፣ በእውቀት፣ በስልጣን የተለያዩ ክፍልፋዮች አሉ። እንደምታውቂው ብዙ የተሰሩ ድንበሮች አሉ፣ ብዙ የተሰሩ መለያ አጥሮች አሉ። እነዚህ ሁሉ አጥሮች ከኢትዮጵያዊነታችን በላይ አይደሉም። ከእነዚህ ሁሉ አጥሮች በላይ ኢትዮጵያዊነት አለ። እዚህ ሀገር ኢትዮጵያዊ ሙስሊም አለ፣ ኢትዮጵያዊ ድሃ አለ፣ ኢትዮጵያዊ ሀብታም አለ፣ ኢትዮጵያዊ ጤነኛ፣ ኢትዮጵያዊ በሽተኛ፣ ኢትዮጵያዊ ባለስልጣን፣ ኢትዮጵያዊ ተራ ሰው አለ። ግን የእነዚህ ሁሉ ማሰሪያ ገመዳቸው ኢትዮጵያዊነት ነውና እኔ በተደጋጋሚ በብዙ ሚዲያዎች ላይ በብዙ ጽሁፎች ላይ እንደገለጥኩት ኢትዮጵያዊነታችን አጥብቀን ልንይዘው ይገባል። በሰላም በዓል የምናከብረው፣ ወጥተን የምንገባው፣ ወልደን የምናሳድገው፣ ሁሉ ነገር የምናከናውነው ኢትዮጵያ ስላለች፣ ሀገራችን ሰላም ስለሆነች፣ እኛ ስለተግባባን ነውና በሌሎች ሀገሮች የምንሰማቸው ጆሮ የሚቆርጡ ልብ የሚያስደነግጡ ስራዎች ሁሉ ወደ ሀገራችን እንዳይመጡ ፍቅራችንን አንድነታችንን ጠብቀን ተግባብተን ልንኖር ይገባል። ሌሎች እምነት ተከታዮችም ወንድሞቻችን፣ ቤተሰቦች፣ ዜጋዎች፣ ስጋዎቻችን፣ አካሎቻችን ናቸው እና እነሱም ሊያከብሩ ሊወዱን ይገባል። እኛም ልናከብራቸው ልንወዳቸው ይገባል። ከእነሱም መልስ እንጠብቃለን፣ እነሱም ከኛ መልስ ይጠብቃሉ። የእኛ ልብና ቤት ለእነሱ መከፈት አለበት፣ የእነሱም ልብና በር ለእኛ መከፈት አለበት። ስለዚህ ይህንን በዓል ስናከብር አንድነታችን የበለጠ አጠናክረን በነፍስም በስጋም በምድርም በሰማይም በውስጥም በውጭም እንድንደሰትበት አምላካችን ይርዳል።
እናመሰግናለን መምህር። ተመልካቾቻችን እንግዲህ የትንሣኤ በዓልን ምክንያት በማድረግ ከመጋቤ ሐዲስ እሸቱ ጋር የነበረን ቆይታ የእስካሁኑን ይመስል ነበር። ከቀሪ የአዲስ